ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆች እንደምናላችሁ። አንድ መረጃ ወደ እናንተ እናካፍላችኋለን። ስለ ተራዘመው የኢትዮጵያ የሰላም ንግግር የአሜሪካ ጉዳይ ምን አለች የሚለው ዶቼ ቬሌ ቀጣዩን መረጃ አካፍሏል። እኛም ወደ እናንተ እናቀርባለን። ደቡብ አፍሪካ ውስጥ የተጀመረው የሰሜን ኢትዮጵያ የሰላም ንግግር በእቅዱ መሰረት እሁድ ማብቃት ነበረበት ቢባልም አሁንም እንደቀጠለ መረጃው አለን። ስለ ንግግሩ ዝርዝር መረጃዎች አልወጡም። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ለጋዜጠኞች ባደረጉት ቃለ ምልልስ ስለ የሰላም ንግግሩ ማብራሪያ ሰጥተዋል። ደቡብ አፍሪካ ውስጥ የተጀመረው የሰሜን ኢትዮጵያ የሰላም ንግግር በእቅዱ መሰረት እሁድ ማብቃት ቢባልም አሁንም ቀጥሏል። ስለ ንግግሩ ዝርዝር መረጃዎች ባይወጡም በተወያዮች መካከል ልዩነቶች መጉላታቸው ተጠቁሟል። የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ከጋዜጠኞች ጋር ባደረጉት ቃለ ምልልስ ስለ የሰላም ንግግሩ ማብራሪያም ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ስለ ሁኔታው ለአንድ መገናኛ ብዙሃንም ተናግረዋል። የኢትዮጵያ መንግስትና የህዝባዊ ወያኔ ሓርነት ትግራይ ተወካዮች ፕሪቶሪያ ደቡብ አፍሪካ ውስጥ ካለፈው ሳምንት አንስቶ የጀመሩት የሰላም ንግግር እንደቀጠለ ነው። ተወያዮቹ በየትኞቹ ነጥቦች ላይ እየተነጋገሩ እንደሆነ የሚያሳይ ይህ ነው የተባለ ዝርዝር መረጃ ግን እስካሁን አልወጣም ይላል ዶቼ ቬለ በዘገባው። በቅጡ የሚታወቀው በሁለቱ ተወያዮች መካከል የነበረው ንግግር እሁድ ዕለት ይጠናቀቃል ተብሎ አለመጠናቀቁን ነው። የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ስለተለያዩ የዓለም ጉዳዮች ከጋዜጠኞች ጋር ባደረጉት ጥያቄና መልስ ስለ ኢትዮጵያም ተጠይቀው ነበር። የደቡብ አፍሪካው የሰላም ንግግር ምናልባትም እስከ ረቡዕ ድረስ ሊቀጥል እንደሚችል ተገልጿል። ንግግሩ የሚያበቃበት ቀን መቼ እንደሆነ አለመገለጡም ንግግሩ እየከሸፈ ነው ለማለት አመላካች ነው ወይ በሚል ጥያቄ ቀርቦላቸው ነበር። ተወያዮቹ ደቡብ አፍሪካ የደረሱት ትንሽ በመካከላቸው ርቀት እንዳለ ለመሆኑ አመላካች ነው። ሆኖም ተወያዮቹ አንድ ላይ ለመቀመጥ ያላቸው ፍላጎት ቀጣይ ለመሆኑ አመላካች ነው። ያም ገንቢ በሆነ ድባብ ከምንም በላይ ተወያዮቹ ልዩነታቸውን ሊነጋገሩ በሚያስችልና በመካከላቸውም ያለው ርቀት በሚያጠብ መንፈስ እንደሚሆንም ተስፋ እናደርጋለን። ቃል አቀባዩ ዩናይትድ ስቴትስ በአፍሪካ ህብረት መሩ የውይይት ሂደት መሳተፏን እንደምትገፋበትም ተናግረዋል። የሀገራቸው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር ደቡብ አፍሪካ ውስጥ ንግግሩ እስከቀጠለ ድረስ እዚያው እንደሚቆዩም ገልጸዋል። የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር ተሳታፊና ታዛቢ የሆኑበት ደቡብ አፍሪካ ውስጥ እየተካሄደ ያለው ንግግር ይቀጥላል ብለን እናምናለን። ይህ ውይይትና ንግግር ተወያዮቹ አንድ ላይ እንዲቀመጡ እጅግ መልካም አጋጣሚ ነው ብለን እናምናለን። ተወያዮቹ ልዩነታቸውን አጥበው በእነዚህ አራት ግቦች ላይ እምርታ ያሳያሉ ብለንም ተስፋ እናደርጋለን። ጦርነቱ በአስቸኳይ ይቁም የምትለው ዩናይትድ ስቴትስ በኢትዮጵያ መንግስትና ህወሓት ተወካዮች መካከል በዋናነት የተኩስ አቁም ስምምነት ተደርሶ ንግግሩ እንዲቀጥል ፍላጎት ከማሳየትም ባሻገር በተለያዩ አጋጣሚዎች ከፍተኛ ጥረት እያደረገች መሆኗን ገልጣለች። የኢትዮጵያ መንግስት ባለፈው ሳምንት አርብ ባወጣው መግለጫ ኃላፊነት የጎደላቸው አካላት ያላቸው ለአደገኛ የፖለቲካ አጀንዳ ሲባል እየፈጠሯቸው በሚገኙ መሰረተ ቢስ ውንጀላዎችን አውግዘዋል። በምዕራባውያን የተለያዩ አካላት አማካኝነት ኢትዮጵያ ላይ የሚነዛው የሐሰት ስም ማጥፋቶችን መንግስት አይታገስም ሲል በመንግስት ኮሚኒኬሽን አገልግሎት በኩል አስጠንቅቋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ከቻይና ዓለም አቀፍ የቴሌቪዥን ቅንጅት የአፍሪካ ክፍል ሲጂቲኤን አፍሪካ ጋር ባደረጉት ቃለ መጠይቅ በርካታም ጣልቃ ገብነቶች እንዳሉ ጠቁመዋል። በእርግጥም ከግራና ከቀኝ በርካታ ጣልቃ ገብነቶች የሚኖሩ ከሆነ አንዳንድ ጊዜ በጣም አስቸጋሪ ይሆናል። ስለዚህ ኢትዮጵያውያን የራሳቸውን ጉዳይ በራሳችን መንገድ መፍታት እንደምንችል ልንገነዘብ ይገባል። ከርቀት ያለውን ከመስማት ይልቅ የራሳችን ሕግ ማክበር ይሻላል። የራሳችን ባህል ማክበር ይበጃል። የራሳችንን ልማዶችን ማክበሩም ያሻል። ያን ማድረግ ከቻልን ሰላም ስኬታማ ይሆናል። ያንን እንደምናሳካም ተስፋ አለኝ ሲሉ ገልጸዋል። አርብ ዕለት በመንግስት ኮሚኒኬሽን አገልግሎት በኩል የወጣው ሰነድ ይዘትን በተመለከተ ኔድ ፕራይስ ጥያቄ ቀርቦላቸው ነበር። ቃል አቀባዩ ለጥያቄው መልስ ሲሰጡም በሰነዱ ቀረበ ያሉ ክስ ላይ ያለው ይዘትና ዓላማን መቃኘት እንደሚፈልጉ በመጥቀስ የዩናይትድ ስቴትስ ያሉትን አራት ግቦች ዘርዝረዋል። የዩናይትድ ስቴትስ ግብ የአፍሪካ ህብረት መር የማደራደር የማነጋገር ግብ ሲበዛ ቀላል ነው። ሌላ ድብቅ የፖለቲካ ዓላማ የለውም። ዓላማው እጅግ በጣም ግልጽ ነው። በአስቸኳይ ተኩስ አቁም እንዲደረግ፣ እርዳታ ለሚያስፈልጋቸው ኢትዮጵያውያን በአጠቃላይ የሰብአዊ እርዳታ እገዛ እንዲዳረስ ማስቻል ነው። በተጨማሪም ሰላማዊ ዜጎች ጥበቃ እንዲደረግላቸው ዋስትና መስጠት እንዲሁም ኤርትራ ከሰሜናዊ ኢትዮጵያ መውጣቷን መመልከት ብቻ ነው። ለጥያቄና ላቀበልከኝ መግለጫ ስለ ሰላማዊ ዜጎች ጥበቃ የሚለው ሶስተኛው ነጥብ ጠቃሚ ነው። ዩናይትድ ስቴትስ በፕሪቶሪያው የሰላም ንግግር ከታዛቢነትና ቀጥተኛ ተሳታፊ ከመሆን ባሻገር ወደ ተለያዩ ሀገራት በመጓዝ ስለ ሰሜን ኢትዮጵያ ግጭት ዲፕሎማሲያዊ ግፊት ለማድረግ ስትጥር ተስተውላለች። አንቶኒ ብሊንከን የተባበሩት አረብ ኤሚሬቶች ፕሬዝዳንት ሼክ ሞሐመድ ቢን ዛይድ አልናህያንን ባለፈው ሳምንት ማክሰኞ በስልክ ደውለው ስለዚሁ የሰሜን ኢትዮጵያ ግጭት አነጋግረዋል። በትዊተር ገጻቸው ላይም ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ጋር እጅ ለእጅ የተጨባበጡበት ፎቶግራፍን አያይዘው ደቡብ አፍሪካ ውስጥ እየተካሄደ ስላለው ስለ ኢትዮጵያ ትግራይ የሰላም ንግግር እንዲብራራልኝ ሐሙስ ዕለት ሙሳ ፋኪን ኦታዋ ካናዳ ውስጥ አግኝቻቸዋለሁ በማለት ጽፈዋል። ስለ ደቡብ አፍሪካው የሰላም ንግግር ምን ይታወቃል ለተባለው ጥያቄ ሲመልሱ የሚታወቀው የሰላም ንግግሩን የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ፣ የቀድሞው የኬንያው ፕሬዝዳንት ኡሁሩ ኬንያታና የደቡብ አፍሪካ የቀድሞ ምክትል ፕሬዝዳንት ፉሙዜሌ ሞላምቦ ናኩኩ እንደሚያሸማግሉትም የምስራቅ አፍሪካ የልማት በየነ መንግስት ድርጅት፣ የተባበሩት መንግስታት ድርጅትም ተሳታፊ እንደሆኑ ነው። የሰላም ንግግሩ መቼ እንደሚያበቃ ግን በፍጹም አይታወቅም ይላል የዶቼ ቬለ ዘገባ። ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆች፣ ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። ስለተከታተላችሁ እናመሰግናለን። በያላችሁበት መልካም ጊዜ።